ሰላም፣ የጌታ ሰላም ይብዛላችሁ። እንደምን አላችሁልኝ? ጌታ ስሙ የተባረከ ይሁን። በጣም ደህና ነኝ። እንዴት ናችሁ? ደህና ናችሁ? እያጠናችሁ አላችሁ። ብዙዎች ግን ለመማር አለመፈለጋችሁ ግን በጣም ይገርመኛል። በጣም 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 share እንኳን አንድ እንኳን share የሚያደርግ እንኳ የለም። እና በጣም እንትን ይላል አበሻ በቃ ለመማር ለማወቅ ምናምን ያለን እንትን ወሬ ነው። ብዙውን ጊዜ ያለን ወሬ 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 በቃ ያሳዝናል። የእግዚአብሔርን ቃል ማወቅ መማር ይሄ ትልቅ ነገር ነው። ይህ በጣም በልባችን ውስጥ ሊቃጠል የሚገባ ነው። ነገር ግን ብዙ ሰው ይሄው ነው፣ ብዙ እንደዚህ ነው። የአበሻው አበሻ እንደዛ ነው ትልቁ ችግሩ። በር ሲከፈት እኔ በነፃ አግኝቼ ነው እንዴ መማር እንትን ምለው? እየከፈልኩ ነው የምማረው። እንደውም በጣም ብዙ ገንዘብ እየከፈልኩ ነው የተማርኩት። አሁን ግን በነፃ ተቀመጠላችሁና መቼም እንትን አትሉ። ለማንኛውም ለመማር ለምትፈልጉት ይሄው ዛሬ አንድ ሀሳብ አካፍላቸው። ሶስት ቃላትን እንማራለን ዛሬ። ሶስት ቃላትን ከተማርን በኋላ አንድ የአማርኛ ትርጉም ወይም ደግሞ ትርጉም አለ። ለምሳሌ ትርጉም የ John 1:5፣ የዮሐንስ ወንጌል ምዕራፍ 1 ቁጥር 5፣ Holman Christian Standard Bible፣ "The light shines in the darkness"፣ ብርሃን በጨለማ ይበራል። "Yet the darkness did not overcome it"፣ ጨለማው ግን ሊያሸንፈው አልቻለም፣ ሊያሸንፈው አልቻለም ይላል። English Standard Version የሌላው ትርጉም ነው ደግሞ፣ "The light shines in the darkness, the darkness has not overcome it"። ተመሳሳይ ናቸው። King James ን ደግሞ እናያለን። "And the light shines in the darkness"፣ ይሄ አንድ ነው። ብርሃን በጨለማ ይበራል። "And the darkness comprehended it not"፣ ጨለማው ግን ሊረዳው አልቻለም። Comprehend ሊያረገው፣ ሊያውቀው፣ ሊረዳው አልቻለም ይላል። እንዴ፣ እዚህ ላይ ሊያሸንፈው አልቻለም ይላል። እዚህኛው ግን comprehend ሊያረገው፣ understand ሊያረገው አልቻለም። የትኛው ነው ትክክለኛ? ብዙውን ጊዜ አሁን ግራ የሚያጋባችሁ እንግሊዘኛ ስታነቡ፣ እንግሊዘኛ መጽሐፍ ቅዱስ እንደዚህ አይነት ትርጉም አለ። የትኛው ነው ትክክለኛ? ሊቋቋመው አልቻለም ነው ወይስ ሊረዳው አልቻለም ነው? ሊገነዘበው አልቻለም። The Message Bible፣ ሌላ translation፣ "The light blazed out of darkness"፣ ቦግ ብሎ ይበራል በጨለማ፣ ምኑ? ብርሃኑ። "The darkness could not put it out"፣ ጨለማው ግን ሊያጠፋው አልቻለም፣ ሊያጠፋው አልቻለም። Put it out ማለት ብርሃኑን ልክ ለማጥፋት አልቻለም፣ አልቻለም። ይህም ትንሽ ለየት ይላል አደለ እንዴ? አዎ። እነ New American Standard Bible የሚባል አለ። "The light shines in the darkness, and the darkness did not comprehend it"፣ እንደ King James ነው ያደረገው። ጨለማው ሊረዳው አልቻለም፣ ሊገነዘበው አልቻለም፣ ሊያውቀው አልቻለም፣ ብርሃኑን ሊያይ አልቻለም ነው የሚለው። New International Version፣ ይህ እንኳን የቆሻሻ ነው፣ ቆሻሻው version ነው። "The light shines in the darkness, and the darkness has not overcome it"፣ Overcome ሊያደርገው አልቻለም፣ ሊያሸንፈው አልቻለም። Comprehend it፣ extinguish it ማጥፋት ማለት ነው። New Living Translation፣ can never extinguish it፣ ፈጽሞ ሊያጠፋው አልቻለም። ስለዚህ የትኛው ነው ትክክለኛ? የትኛው ነው? አማርኛ ያው መቼም ያው ኮፒ ሆና ነው፣ King James ነው ወይም ከአንዱ ኮፒ ሆኖ ነው እንትን የሚለው፣ ብዙም እንትን የሚለን የለም። በእንግሊዘኛው ግን በብዙ ነገር ብዙ እንደዚህ የትርጉም እንትኖች አሉ እና የትኛው ነው ስታነቡ ትክክለኛው የትኛው ነው የሚለውን ዛሬ እዚሁ ቃላቱን አብረን ስንማር እናያለን። የመጀመሪያው ይሄ ነው። እች ማናት? እንትኑ ካታላምባ ነው። ካታላምባ ነው። ካታላምባ ነው።
ካታላምባ ነው። ካታላምባኖ፣ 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 ካታላምባኖ። እቺ ምንድን ናት? ካፓ፣ አልፋ፣ ታቭ፣ አልፋ፣ ላምዳ፣ አልፋ፣ ሙ፣ ቤታ፣ ቤታ፣ አልፋ፣ ኑ፣ ኦሜጋ፣ ኦሜጋ። ካታላምባኖ፣ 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 ካታላምባኖ። ወደ ትርጉሙ እንሄዳለን። እዚህ ላይ ደግሞ ታቭ፣ ኦሚክሮን፣ ፊ፣ ኦሜጋ፣ ሲግማ፣ ቶፎስ፣ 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 ቶፎስ ማለት ብርሃን ማለት ነው። ብርሃን ማለት ነው። የላይኛውን የተውኩበት ምክንያት አለኝ። ቶፎስ ማለት ምንድን ነው? ብርሃን ማለት ነው። ፊ፣ ኦሜጋ፣ ታቭ፣ ኦሚክሮን፣ ሲግማ። ፎቶስ፣ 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 ፎቶ፣ photosynthesis እንላለን አይደል? ባዮሎጂ ስንማር photosynthesis የ light ነው አይደል? የ light, process of light። ፎቶ ማለት ፎቶስ light ብርሃን ማለት ነው። ቶፎስ፣ ፎቶስ፣ ቶፎስ ወይም ፎቶስ ማለት እንችላለን። ቶፎስ ይሄ ልዩነት የሚሆንበት፣ ይሄ እንዲህ ሊሆንበት የሚችለው ወደፊት ስንማር ምክንያት እና እንትን እናገኛለን። ይሄ ዋናው ነው። ብዙውን ጊዜ ፎስ ብሎ ነው የሚለው። ቶፎስ ይሄኛው እንትን article ነው። ዋናው ቃሉ ይሄ ነው። ፎስ፣ ፎስ ምንድን ነው? ብርሃን፣ ብርሃን። ፎስ ብርሃን፣ ፎቶስ ብርሃን። እቺ ደግሞ ኤታ ናት። ኢ ስኮቲያ፣ ስኮቲያ፣ ኢ ስኮቲያ፣ ኢ ስኮቲያ፣ ኢ ስኮቲያ። ስኮቲያ ማለት ጨለማ ማለት ነው። ሲግማ፣ ካፓ፣ ኦሚክሮን፣ ታቭ። እቺ ማናት? ማናት? ኢዮታ። Okay፣ ላይ ያለችው ግራ ስለምታጋባችሁ ነው። ኢዮታ፣ አልፋ፣ ኢታ፣ ሲግማ፣ ካፓ፣ ኦሚክሮን፣ ታቭ፣ ኢዮታ፣ አልፋ። ኢ ስኮቲያ፣ ኢ ስኮቲያ፣ ስኮቲያ፣ ኢ ስኮቲያ። ይሄ አናባቢ ናት። እቺ እነዚህን ቶ ኢ የሚለው ወደፊት ስንማር ምን ማለት እንደሆነ article ይባላል። ያን ወደፊት እንማረዋለን። ስለዚህ ስኮቲያ ማለት ምን ማለት ነው? ጨለማ። Background ኡን ጥቁር ያረኩት ለዛ ነው። ስኮቲያ፣ ፎስ ብርሃን ነው። ስኮቲያ ጨለማ ነው። ፎስ ብርሃን ነው። ስኮቲያ ጨለማ ነው። ፎስ ብርሃን ነው። ስኮቲያ ጨለማ ነው። እስቲ እንቁጠርና እንትን እንበል። አልፋ፣ ቤታ፣ ጋማ፣ ዴልታ፣ ኢፕሲሎን፣ ዚታ፣ ኢታ፣ ቴታ፣ ኢዮታ፣ ካፓ፣ ላምዳ፣ ሙ፣ ኑ፣ ክሲ፣ ኦሚክሮን፣ ፒ፣ ሮ፣ ሲግማ፣ ታው፣ ኡፕሲሎን፣ ፊ፣ ሂ፣ ፕሲ፣ ኦሜጋ፣ ኦሜጋ። ያው ልጠይቃችሁ፣ እቺ ማናት? ዚታ። እቺ ማናት? ካፓ። እቺ ማናት? ኦሜክሮን፣ ኦሚክሮን። እቺ ማናት? ሲግማ። እቺ ማናት? ኺ፣ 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 ኺ። እቺ ማናት? ክሲ፣ ክሲ። እቺ ማናት? ቤታ። እቺ ማናት? ፕሲ፣ ፕሲ። እቺ ማናት? ኑ፣ ኑ። እቺ ማናት? ታው፣ ታው። እና ወደ እንትኑ እንሄዳለን። ስለዚህ የላይኛው ምን አልነው? ካታላምባኖ፣ Καταλαμβάνω, καταλαμβάνω። ይሄኛው φως ብርሃን፣ σκοτία ጨለማ። Φως ብርሃን፣ σκοτία ጨለማ። Φως φωτός፣ ያው φωτός ም light ነው። ለምሳሌ photosynthesis የሚለው በዚህ ነው የሚወሰደው። ግን ይህ የሚሆንበት genitive የሚባል አለ። Genitive ሲሆን ነው። ዋናው ቃሉ dictionary የምናገኘው ግን ይሄ ነው። ቃሉ ይቀያየራል አይደል? አማርኛ ለምሳሌ በላ፣ አበሉ ምናምን እያለ እንትኑ ይቀያየራል። የአማርኛ እንትኑ በላ፣ በላቸው ምናምን እንደዚህ እያልን የእንትን የቃላት እንትን መቀያየር ይሆናል የሚቀያየርበት። ያንን ወደፊት እናየዋለን። Φως፣ το φως ብርሃን ነው። Η σκοτία ጨለማ ነው። Okay, now ወደ ግሪክ እንትኑን እችንን መጽሐፍ እንውሰድና እንይ። ይህንን የወሰድኩትኝ ማቴዎስ፣ ዮሐንስ 1:5 ነው። Καὶ τὸ φῶς ἐν τῇ σκοτίᾳ φαίνει፣ ይበራል ነው። Καὶ τὸ φῶς ብርሃንም ἐν τῇ σκοτίᾳ φαίνει፣ ብርሃንም በጨለማ ይበራል። በጨለማ ἐν τῇ σκοτίᾳ φαίνει፣ በጨለማ ይበራል። Καὶ ἡ σκοτία αὐτοῦ οὐ κατέλαβεν። Καὶ ἡ σκοτία αὐτοῦ οὐ κατέλαβεν. Κατέλαβεν, καταλαμβάνω። እዚህ ላይ past ሲሆን ነው እንትን ያደረገው። Past tense ስለሆነ ቃሉ καταλαμβάνω የሚለው κατέλαβεν ሆነ ማለት ነው። ምክንያቱም ግሪክ አንዱ እንትን የሚለን ምንድን ነው? Past tense ሲሆን፣ present tense ሲሆን እና የተለያየ ቅርጽ ሲኖረው inflection ይባላል። የቅርጽ መቀየር ማለት ነው። ብዙውን ጊዜ ያደርጋል። ስለዚህ ምንድን ነው የሚለው? Καὶ τὸ φῶς ἐν τῇ σκοτίᾳ φαίνει። Καὶ τὸ φῶς ἐν τῇ σκοτίᾳ φαίνει፣ ጨለማም በብርሃን ይበራል። Καὶ ἡ no፣ ብርሃንም በጨለማ ይበራል። ማን ነው ደውሎ እንትን አደረገ? Καὶ ἡ σκοτία αὐτοῦ οὐ κατέλαβεν። Οὐ ማለት no፣ no ማለት ነው። Negative ነው። Κατέλαβεν፣ κατέλαβεν። አሁን እንየው። Κατέλαβεν ምንድን ነው? Κατέλαβεν ትርጉሙ καταλαμβάνω የወሰድኩት ነው። Καταλαμβάνω አንደኛው ትርጉም ምንድን ነው? Seize, tight hold of፣ መያዝ፣ ጭብጥ ምንድን ነው እነዚህ ጭብጥ አድርጎ መያዝ ወይም ደግሞ አስሮ መያዝ ወይም ማስቀረት፣ አንድ tight አድርጎ hold ማድረግ አለ አይደል? አሁን ለምሳሌ አንድ የሆነ ሊሮጥ ሰው ያለ ሰው ወገቡን ግጥም አድርጋችሁ ብትይዙት tight አድርጋችሁ ይዛችሁ ትይዙታላችሁ አይደል? መሮጥ ይችላል፣ መሄድ ይችላል አይደለም? መያዝ፣ መያዝ፣ ግጥም አድርጎ መያዝ። Overtake፣ overtake ማለት ደግሞ ሙሉ በሙሉ በቁጥጥር ስር ማድረግ፣ ሙሉ በሙሉ በቁጥጥር ስር ማድረግ ማለት ነው። Comprehend መረዳት፣ ማወቅ፣ መገንዘብ ነው። አያችሁ። ስለዚህ እነዚህ ተርጓሚዎች ሁሉም ትክክል ናቸው። ሁሉም ትክክል ናቸው። ግን ይህንን የምናውቀው ቋንቋውን ስናውቅ ነው። ቋንቋውን ሳናውቅ አንድ ፓስተር ምን ይላል? ኦ የዚህ ትርጉም ነው ጥሩ፣ ምክንያቱም እንትን ያህል አይደለም። ትርጉም ግማሹን ነው የሚሰጠን። Traductores traductoros ይባላል። ተርጓሚ ከሃጅ ነው። የሚተረጉም ሰው ካጅ ነው። ከሃጅ ይክዳል። ለምን? በትክክል መተርጎም አይችልም። አይቻልማ። ያን ያሉበት ጣሊያኖች ምክንያት አላቸው። ለምንድን ነው? ሙሉ በሙሉ ትርጉምን እንትን ማለት አይቻልም። እኔ አሁን ስማር ግን wow ገባኝ። መረዳት አልቻለም። ክርስቶስን ጨለማው ሊረዳው ይችላል? አይችልም። በፍጹም ጨለማው ክርስቶስን ሊረዳው አይችልም። መረዳት አይችልም። ለዚህ ነው የዓለም ሁሉ ክርስቶስን የሚክደው። Okay, overtake አረገው፣ በቁጥጥር ሊያረገው ሰው ቻለ።
ጨለማው በቁጥጥር ስር ሊያደርገው ይችላል ብርሃኑን? አይችልም። ለምን? ብርሃን ኃይለኛ ነው። ብርሃኑ ኃይለኛ ስለሆነ በቁጥጥር ስር ሊያደርገው አይችልም። ሊቆጣጠረው አይችልም። ሊያስቀረው አይችልም። ብርሃን የበራው ብርሃን ሁሉን ይደርሳል። እግዚአብሔር ያቀደውን ባቀደው ሁሉ እንትን ይላል እንጂ ሰይጣን የፈለገውን ቢያደርግ፣ ጨለማው ሰይጣን ነው። የፈለገውን ቢያደርግ ሊያስቀረው አይችልም። Seize hold of it፣ እንትን አድርጎ ይዞ በቃ ልክ ሐሳቡን እንዳይፈጸም ለማድረግ በተለያየ ታክቲክ በተለያየ መንገድ seize ሊያደርገው ወይም ደግሞ hold ሊያደርገው ይችላል። አይችልም፣ አይችልም፣ አይችልም። ስለዚህ አያችሁ፣ ቋንቋውን ስንማር እንደዚህ ሰፋ ብሎ በተለያየ መልኩ እንረዳለን፣ እንማራለን። ስለዚህ ካታላምባኖ የሚለው አማርኛው አያሸንፈውም ነው አይደለም። ሌላም ትርጉም አለዋ፣ ሌላም ትርጉም። ለዚህ ነው ቋንቋውን ስናውቅ ቋንቋውን ስንማር ልክ እንደዚህ ካታላምባኖ እንደሚለው ብዙ ነገሮች በትርጉም ምክንያት ብዙ ነገር ቀርቶብናል። ብዙ ነገር ቀርቶብናል። ማወቅ የሚገባንን ቀርቶብናል። ልክ ይህን ቃል ውሰዱት። ጨለማውም አላሸነፈውም ነው። ግን ደግሞ ግሪኩ በጣም ሰፊ ነው። የግሪክ ቋንቋ ባህሪው ይሄ ነው። ይሄ ነው። በጣም ውብ የሆነ፣ ድንቅ የሆነ፣ አስገራሚ የሆነ፣ አስደናቂ የሆነ ቋንቋ ነው። ግን ለሚማሩት፣ ለሚያውቁ፣ ለሚመረምሩት ነው። ስለዚህ የሚማር ሰው የእግዚአብሔርን ሙሉ ሐሳብ ሚያውቅ ይችላል። ሰፋ አድርጎ መጽሐፍ ቅዱስን ሊያይ ይችላል። ቁንጽብ አንዲት አንዲት እንትን ይዞ አይሮጥም። በተለያየ መልኩ በተለያየ መንገድ ሊማረው ይችላል፣ ሊያውቀው ይችላል። ስለዚህ ያ ነው የዛሬውን እደግመውና ጨርሳለሁ። ካታላምባኖ፣ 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 ካታላምባኖ። አልተቀበለውም፣ አልያዘውም፣ አላስቀረውም፣ ሊያጠፋው አልቻለም፣ ሊቆጣጠረው አልቻለም። ብዙ ትርጉም አለ። ሊገባውም ሊረዳውም አልቻለም። Το φως፣ φως ብርሃን ነው። Η σκοτία፣ σκοτία ጨለማ ነው፣ ጨለማ ነው። ስለዚህ share አድርጉ። መማር የምትፈልጉ ለሚፈልጉ share አድርጉት please። የምትፈልጉ ካላችሁ እንትን በሉ። አይዋና ካልቻ እንትን ካላለ ወደ እንግሊዘኛው እሄዳለሁ። እንግሊዘኛ ብዙ መማር የሚፈልግ ይኖራል። ወደዛ እሄዳለሁ። ደህና ሁኑልኝ። የጌታ ቸርነት በጎነት ከእናንተ ጋር ይሁን። ደህና ሁኑ። Bye።